የኢትዮጵያ የፖለቲካ ባህል ከሀሳብ የበላይነት ይልቅ የሴራና የእርስ በርስ ጦርነት የተጫነው እንደሆነ ይነገራል። ጥያቄዎቻችንን በሰለጠነ መንገድ ከመፍታት ይልቅ ነፍጥን አንግቦ መንቀሳቀስ ሀገሪቱ ለዓመታት የተጓዘችበት የተበላሸ የፖለቲካ ባህሏም ሆኖ ይነሳል። ታዲያ ይህ የፖለቲካ ስርዓታችን ብዙ ዋጋ አስከፍሎናል፣ ብዙዎቻችንን ያስማማል።
የሰው ሕይወት ዋጋ አስከፍሎናል። በጣም ወደኋላ አስቀርቶናል። ይህን አይነት አካሄድ የሚደገፍ ወይም ደግሞ የሚያዋጣ አይደለም። አሁን በእንደዛ አይነት system መቀጠል የምንችል አይደለም።
ቆም ብሎ ማሰብ አስፈላጊ ነው። በነፍጥ ምንም አላመጣም፣ ግን በዛ ውስጥ ደግሞ መፍትሄ መፈለግ አስፈላጊ ነው። እኔ ከመጣሁበት አስተሳሰብ፣ ከመጣሁበት ማህበረሰብ አኳያ ከሌላ ቦታ የመጣ፣ ከሌላ ማህበረሰብና ከሌላ አስተሳሰብ የመጣ ወንድሜ ጋር እኔ ደስ ብሎኝ፣ እኔ ተመችቶኝ በዚህ ሀገር ውስጥ ነው፣ እሱ ከፍቶት እንዲኖር ግን መፍቀድ የለብኝም። So ምንድነው ማድረግ ያለብን? እሱም ደስ ብሎት፣ እሱም ተደስቶ፣ እኔም ተደስቼ ደግሞ በጋራ መፍታት ያለብን ጉዳይ ካለም ደግሞ በጋራ ለመፍታትም ተስማምተን at least ያንን አመቻችተን መኖር አለብን ማለት ነው።
ዛሬም ልክ እንደ ትናንቱ በነጻነት ከመወያየት ይልቅ እርስ በርስ መፈራረጅ በፖለቲካ አካባቢያችን ውስጥ እየገነነ መጥቷል። ፍላጎቶቻቸውን በኃይል ለመጫን የሚሞክሩና ነፍጥ የችግሮቻቸው መፍቻ የሚመስሏቸው ቡድኖች ተበራክተዋል። ታዲያ እነዚህን ቡድኖች ማጋለጥና ሰላምን መጠበቅ የሁሉም ዜጋ ኃላፊነት ሲሆን መንግስትም የሀገርን ሰላም መጠበቅ ቀዳሚ ጉዳይ ሊያደርገው ይገባል።
ሁሉም የየራሱ ኃላፊነት አለበት። መንግስትም እንደ መንግስት፣ ህዝብም እንደ ህዝብ ለአንድ ዓላማ እስከሆነ ድረስ የምንንቀሳቀሰው መንግስትም ጸጥታ ማስከበር ላይ መስራት ይኖርበታል። አንዳንድ ያልተፈቱ ጥያቄዎች ይኖራሉ። እነዛን ጥያቄዎች በአፋጣኝ ለመመለስ መሞከር ይኖርበታል። ህዝብም ደግሞ እነዚህን አካላቶችን አጋልጦ መስጠት ላይ የራሱ የሆነ ግዴታ ሊወጣ ይገባል። ሰላም ስንል በአንድ ወገን ብቻ የሚመጣ ነገር አይደለም። የሁሉም ሰዎች ርብርብና የሁሉም ሰዎች አስተዋጽኦ የሚፈልግ ጉዳይ ስለሆነ ሁሉም የራሱን የሆነ ኃላፊነት መወጣት አለበት።
ይህንን መሰሉን ያልሰለጠነና ኋላ ቀር የፖለቲካ ስርዓት ለመቀየር ከሚለያዩንና ከሚበታትኑ ነገሮች ይልቅ የሚያስተሳስሩንና አንድ የሚያደርጉን ነገሮች እጅግ በርካታ በመሆናቸው ከመነጣጠል ይልቅ መተባበርና ለጋራ ዓላማ በአንድነት መቆም ላይ ሊተኮር ይገባል። ብዙሃነታችንን እንደ ውበትና እንደ ጥንካሬ ምንጭ በመጠቀም ሁሉም ዜጋ ኢትዮጵያ የኔ ናት እንዲል አሳታፊና አካታች የዲሞክራሲ ስርዓት መገንባት እጅጉን አስፈላጊ መሆኑ ይነሳል።
ሀገር እንደ ሀገር እንድትቀጥል ከፈለግን ያለችን ሀገር አንድ ናት። የምንኖረውም ለሷ ነው። ሁሉም ነገር ከሀገር በታች ነው። ስለዚህ ከሚነጣጥሉን ትርክቶች ይልቅ አንድ ወደሚያደርገን ትርክት እዛ ላይ መስራት፣ እዛ ላይ ማጤን ይኖርብናል ብዬ አስባለሁ። እና ዋልታ ከረገጠ ሀሳብ ይልቅ አንድ ወደሚያደርገን ወይም ደግሞ የጋራ ወደሚያደርገን ነገሮች ላይ focus አድርገን፣ የጋራ ጠላታችን ድህነት ነው እና ያንን የጋራ የሆኑ ችግሮቻችንን በጋራ መፍታት ብንችል ይሄም የወጣቱ ኃላፊነት ነው ብዬ አስባለሁ።
ከቂም በቀል፣ ከጥላቻና ከደም መፋሰስ የፖለቲካ ባህል ተላቀን የሰለጠነ የፖለቲካ ዘይቤን በመከተል ለቀጣዩ ትውልድ ወንድማማችነትና መተባበርን፣ ሰላማዊ የፖለቲካ ልምምድን ማውረስ ይኖርብናል የምሁራኑ መልእክት ነው።
ሌላ ቦታም ብናየው፣ international ም national ም ብናየው በጠመንጃ የተፈታ የትም ነገር የትም ችግር የለም። ስለሌለ እኛም ቁጭ ብለን እንደ ወጣትም እንደ ምሁርም እንደ ኢትዮጵያዊም ቁጭ ብሎ መነጋገር እና በጣም ልዩነቱን እየቀነሰን አንድ የሚያደርጉ ነገሮች ደግሞ እያጎላን መሄድ ጥሩ ይመስለኛል። እንደዛ ቢሆን።
ኋላ የቀረ ጉዳይ ነው። ወንድምሽን ገለሽ ምንም አታመጪም። ተመሳሳይ አይነት ታሪክ repeat እያደረግሽ እየደገምሽ ስለምትሄጂ አዋጭ አይደለም። አዋጭ ጉዳይ መነጋገር፣ መስማማት፣ ዛሬ መፍታት ማንችለውን ደግሞ የሚቀጥለውም ትውልድ እስቲ የራሱን የቤት ስራ የተወሰነ ይውሰድ። እኛ at least አሁን ያሉትን እንፍታ። የሚቀጥለው ትውልድ ደግሞ የራሱን የተወሰነውን ወስዶ በራሳቸው ጊዜ ደግሞ አዲስ የሆነ paradigm ሊመጣ ስለሚችል ከታሪክም እንደተማርነው በራሳቸው ሁኔታ ሊፈቱ ይችላሉና እኛ ዛሬ ያለውን ለመፍታት እንጣር፣ እንነጋገር።